ተመልካቾች፣ ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ስፖርታዊ ዜናዎችን ይዘን ቀርበናል። ሰለሞን አባቡ ነኝ። አብራችሁን ቆዩ። 15ኛው የሞሃ አዲስ አበባ የግማሽ ማራቶን ውድድር መነሻውን ፒያሳ መድረሻውን አበበ ቢቂላ ስታዲየም በማድረግ ዛሬ ተካሂዷል። ለአንድ ሰዓት ዘግይቶ በጀመረው በዚህ ውድድር ከተለያዩ ክለቦች የተውጣጡ ከ250 በላይ አትሌቶች ተሳትፈውበታል። ቀድሞ ጅማ ባደረገው የወንዶች ሩጫ ከፍተኛ ፉክክርም ታይቶበታል። ከ2 ኪሎ ሜትር ጀምሮ ብቻውን በመሮጥ ሲመራ የነበረው አብርሃም ምስጋናው ከፌዴራል ፖሊስ አንደኛ በመውጣት አሸንፏል። የፌዴራል ማረሚያ ቤት አትሌት የሆኑት ደበበ ተካና ተሰማ መኮንን ደግሞ ሁለተኛና ሶስተኛ ደረጃን በመያዝ አጠናቀዋል። በሴቶች መሰረት ሞላ ከኢትዮ ኤሌክትሪክ አንደኛ በመሆን ስታጠናቅቅ፣ እታገኝ ወልዱ ከንግድ ባንክ ሁለተኛ፣ ትዕግስት ጌትነት ከኢትዮ ኤሌክትሪክ ሶስተኛ በመሆን ውድድራቸውን ጨርሰዋል። በማራቶኑ የተሳተፉ አሸናፊ አትሌቶች ስለ ውድድሩ ተከታዩን አስተያየት ሰጥተዋል።
ውድድሩ በጣም አሪፍ ነበረ፣ ቆንጆ ነው። ትንሽ ያው ቦታው ይፈትናል፣ ዳገት ነው። በጣም ከባድ ነበር ውድድሩ፣ ዳገት ነው እና ያው እግዚአብሔር ይመስገን በእግዚአብሔር ኃይል ግን ያው እግዚአብሔር አሸንፍ ያለው ደስ ብሎኛል። መጀመሪያ የተወሰነ አብረን ነው 1-2 ኪሎ ሜትር፣ ከዛ በኋላ እኔ ያው ብቻዬን ነው የሄድኩት። ትንሽ ወደ መጨረሻው አካባቢ 17 18 ኪሎ ሜትር አካባቢ ትንሽ ዳገትም ሲበዛ ከብዶኝ ነበረ። ግን ያው ከእግዚአብሔር ጋር አሸንፍ ያለው።
አሪፍ ነው፣ ግን ዳገት ነበረ። ቢሆንም ግን ያን ተቋቁሜ አሸንፌያለሁ። ደስ ብሎኛል።
የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት ቢንያም ምሩጽም ውድድሩ የተሳካ እንደነበር ገልጸዋል።
አጠቃላይ በዚህ ዓመት ካቀድናቸው ውድድሮች ውስጥ ሁሉንም አካሂደናል። ስለዚህ ግባችንን 100% አሳክተናል ማለት እችላለሁ። የዛሬ ውድድር ባልነው ሰዓት 1 ሰዓት ላይ መጀመር አልቻልንም። ምክንያቱም የአዲስ አበባ ወጣቶችና ስፖርት ቢሮ የ mass sport እዚህ መድኃኔዓለም ጋር ስለነበረ እነሱ እስከሚጨርሱ መጠበቅ ነበረብን። ለዛም አትሌቱን፣ ክለቦች፣ አሰልጣኞችን ይቅርታ መጠየቅ እፈልጋለሁኝ። እንደ አጠቃላይ ግን እጅግ ያማረ የተሳካ ውድድር ነበረ።
በሌላ በኩል አትሌት ማሞ መንግስቱና አትሌት ዝናሽ ጋረደው በባህር ዳር ከተማ የተካሄደውን 38ኛው የሻምበል አበበ ቢቂላ ማራቶን ውድድር አሸነፉ። በውድድሩ የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነትና የባህር ዳር ከተማ ተቀዳሚ ከንቲባ ዶክተር ድረስ ሳህሉን ጨምሮ የተለያዩ የመንግስት የስራ ኃላፊዎች ተገኝተዋል። በወንዶች የማራቶን ውድድር አትሌት ማሞ መንግስቱ ከኦሮሚያ ፖሊስ በአንደኝነት አጠናቋል። የኢትዮ ኤሌክትሪክ አትሌቶች የሆኑት ጽዳት አበጀና አሰፋ ተፈራ እንደየቅደም ተከተላቸው ውድድሩን በሁለተኛና ሶስተኛ ተጠናቀዋል። በሴቶች ምድብ ደግሞ አትሌት ዝናሽ ጋረደው ከኢትዮ ኤሌክትሪክ በአንደኝነት አጠናቃለች። አያንቱ ገመቹ ከፌዴራል ፖሊስ ሁለተኛ ሆና ስትጨርስ፣ አትሌት ብዙ ሀገር አደራ ከኢትዮ ኤሌክትሪክ ሶስተኛ ሆና ውድድሯን አጠናቃለች። በውድድሩ በሁለቱም ጾታዎች አንደኛ ሆነው ላጠናቀቁ አትሌቶች ለእያንዳንዳቸው የ50 ሺህ ብር የገንዘብ ሽልማት ተበርክቶላቸዋል። ሁለተኛ ለወጡት አትሌቶች 25 ሺህ ብር፣ በሶስተኛ ሆነው ላጠናቀቁት ደግሞ 20 ሺህ ብር ሽልማት ተበርክቶላቸዋል። በውድድሩ እስከ ስምንተኛ ለወጡ አትሌቶች እንደየደረጃቸው የገንዘብ ሽልማትም ተበርክቶላቸዋል። ከዚሁ ከአትሌቲክስ መረጃችን ሳንወጣ የመጨረሻው ቀን ላይ የሚገኘው 22ኛው አፍሪካ አትሌቲክስ ሻምፒዮና ዛሬም ሲካሄድ በእርምጃ ውድድር ኢትዮጵያ ተጨማሪ ሜዳሊያዎችን አግኝታለች። ውድድሩ ረፋዱን ሲቀጥል በ20 ኪሎ ሜትር የሴቶች የእርምጃ ውድድር አትሌት የኋላ የበለጠው ሁለተኛ ደረጃን ይዛ በማጠናቀቅ የብር ሜዳሊያን ለሀገሯ አስገኝታለች። በተመሳሳይ በወንዶች በተደረገው የ20 ኪሎ ሜትር ውድድር አትሌት ዮሐንስ አልጋው ለሀገሩ የናስ ሜዳሊያን አስገኝቷል። ዛሬ ከሰዓት በሚደረጉ ውድድሮች በሴቶች 1500 ሜትር እና 3000 ሜትር መሰናክል እንዲሁም በወንዶች 5000 ሜትር ኢትዮጵያውያን አትሌቶች ለሜዳሊያ የሚጠበቁም ይሆናል። ኢትዮጵያ በውድድሩ እስካሁን 2 ወርቅ፣ 4 ብርና 3 ናስ በድምሩ 9 ሜዳሊያዎችን ማሳካት ችላለች። ኢትዮ ሰላም በሚል መሪ ቃል በወላይታ ሶዶ የጎዳና ላይ የሩጫ ውድድር ተካሄደ። ውድድሩ ተተኪ ስፖርተኞችን ለማፍራት ያገዘ ነው ተብሏል። አበራ ምንውየለት ተጨማሪ ዘገባ አለው።
የወላይታ ዞን ስፖርት ምክር ቤት ባዘጋጀው የጎዳና ላይ ሩጫ በተለያየ የዕድሜ ክልል 20 ሺህ የሚጠጉ ተሳታፊዎች ተካፍለዋል። ስፖርት ለሰላም ያለውን ፋይዳ በተመለከተ ለሕብረተሰቡ ግንዛቤ ለማስጨበጥ በተሰናዳው በዚህ ውድድር በወንዶች ሙሳን ጌታቸው ከንግድ ባንክ ቀዳሚ ሆኗል።
በጣም ደስ ይላል። ህዝቡ ራሱ እንደዚህ መሆኑ ራሱ በጣም ደስ ይላል። ለአትሌቲክስ ያላቸው ፍቅር ራሱ በጣም በጣም ደስ የሚል ነው። ከዚህ በኋላም ደግሞ ጠንክረው ቢቀጥሉ የሚል ነገር ነው የሚያስበው እና በጣም ደስ የሚል ድባብ።
በሴቶች ከ1 እስከ 3 ያለውን ደረጃ በመያዝ ከዞኑ የተገኙ አትሌቶች አሸንፈዋል።
ያው ሩጫው ምንም ማለት የተሻለ ነው ብዬ የማስበው ውድድሩ ላይ ህዝቡ ደስተኛ ሆኖ ሲሳተፍ ደስ ይላል። ሩጫውን ስለምወድ ማለት ነው እና ደስ የሚል ሩጫ ነው። ምንም የከበደኝም ነገር የለም።
በኢትዮ ሰላም ሩጫ በክብር እንግድነት የተገኙት የኢፌዴሪ ሰላም ሚኒስቴር ሚኒስቴር ዴኤታ አቶ ታዬ ደንደአ ስፖርት ከውድድር ባለፈ ያለውን ትልቅ ጠቀሜታ በመረዳት ሊሰራ ይገባል ብለዋል።
ዜጎች ስለ ሰላም፣ ስለ አዎንታዊ ሰላም እንዲያስቡ፣ በዛ ደረጃ እንዲተባበሩ የሚያደርጉ እሴቶችን ማበረታታት ያስፈልጋል። እዚህ ወላይታ ሶዶ ከተማ ዛሬ ያየነው በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ሌሎች ከተሞች የተለያዩ የህብረተሰብ አካላትን በእንደዚህ አይነት ሁኔታ ስለ ሰላም እንዲያስቡ፣ ስለ ሰላም እንዲተጉ ማስተባበር ይጠበቅበታል።
ከዚህ ቀደም በአትሌቲክስ ጠንካራ የነበሩ የዞኑ ፕሮጀክቶች በመዳከማቸው ውድድሮችን ማካሄድና ለተተኪ አትሌቶች ትኩረት መስጠት እንደሚገባም ተጠቁመዋል።
ታዳጊ ከሌለ ምንም እድገት የለም ብዬ ነው ማምነው። ታዳጊ መፍራት አለበት። እኛም በግል ጥረት እስከዚህ ደርሰናል ብዬ ነው ማስበው።
ከዚህ በፊት ሴቶቹ አይሮጡም፣ ከሌላ አካባቢ መጥቶ ነው የሚሮጡት። ዛሬ አንደኛና ሁለተኛ ሶስተኛ የወጡ የዚህ አካባቢ ተወላጆች ስለሆኑ ለወደፊትም ተስፋ ሰጪ የሆነ ነገር በደንብ ጠንክረን ከሰራን ወላይታን ብቻ ሳይሆን ኢትዮጵያን ወክሎ መሮጥ የሚችሉ ሴቶች ሁሉ እንዳሉ ተገንዝበናል።
በሴቶች የምስራቅና መካከለኛው አፍሪካ የሴካፋ ዋንጫ የተሳተፈው የኢትዮጵያ ሴቶች ብሔራዊ ቡድን የናስ ሜዳሊያን በማግኘት ውድድሩን አጠናቋል። ትናንት ለደረጃ ከታንዛኒያ የተጫወተው ብሔራዊ ቡድኑ 2-1 በሆነ ውጤት አሸንፏል። ግቦቹን ቡዛዮ ታደሰና ቱሪስት ለማ በመጀመሪያው አጋማሽ ሲያስቆጥሩ የታንዛኒያን ብቸኛ ግብ ጨዋታው ሊጠናቀቅ ሲቃረብ ኦፓ ክሌመንት አስቆጥራለች። በፍጻሜው አስተናጋጇ ኡጋንዳ ብሩንዲን 3-1 በመርታት በታሪኳ ለመጀመሪያ ጊዜ የዋንጫው ባለቤት ሆናለች። ወደ ውጭ ስፖርታዊ ዜናዎቻችን ስናልፍ።